እንደዚህ ወገቤ እንደዚህ ምናምን እንደውም ይሄ እኮ
ጀምሮ ማለት ነው። ወልድ ነው።
እኔ ራሱ እኮ ግራ የገባኝ
እየደከመኝ ነው።
ማለት አሁን 7 ወር ምናምን አልፎሻል።
እንቁላሉ
እንቁላሉ
ቀጥሞ ቀረ።
ነጭ ሆነሽ ነው እንቁላሉ።
አሁን የሚመጣው እንቁላል ደግሞ ነጫጭ ነው። ለምን እንደሆነ አይገባኝም።
እ?
አሁን የሚመጣው እንቁላል ነጭ ነው፣ ቢጫ ነው።
ለምንድን ነው? የእንቁላሉ color ነው ወይስ ሌላ ነገር ነው?
እንቁላሉ color ኡ ነው። ዶሮዎች ያን ያህል ያበሻም ስላልሆነ ምናምን።
እ? ራበኝ።
እኔም ሁለት ሁኜ ራበኝ እኔም ሁለት ሁኜ
እ? እ? እኔም ሁለት ሁኜ
ራበኝ
ራበኝ አላልኩም። እኔ ደግሞ አንድ ሁኜ ራበኝ አልኩኝ።
ማታ የሰራችው
ሳዲ ቀዘቀዘ። አይደለም። ዛሬ በቃ ቀንሽ ነው። ጓደኞቼ ጋር አልሄድም፣ እቤት ነው የምውለው። ችግር የለውም። እንደዚህ እንደዚህ ተቀመጥ።
ወደ ጨቀኝ ቀጠን ያለ ሽሮ ነው የሚወደው ታውቃለህ።
ግን ለምንድን ነው?
አሁን ላይ የፈለኩት ቀጠን ያለ ሽሮ።
አምሮሽ ነው? ምን እንዴት አሪፍ ነው።
ትጣፍጣለች።
ጣፍጣለች ነው ትጣፍጣለች ነው የምትባለው?
ጣፍጣለች።
ጣፍጣለች። ቆይ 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 ቆይ።
በቃ ብላ።
ተመቸሽ? ጉርሻ እንዴት ነው? እ? አይሰማም ድምፅሽ።
ያጨናንቃል።
እ?
ያጨናንቃል።
ጉርሻና ፍቅር ሲያጨናንቅ ነው ተብሏል እኮ አልሰማሽም? እ? ሁልጊዜ ዱዓ የማደርገው ምንድን ነው ታውቂያለሽ? ሁሌ ፈጣሪን የምለምነው ማለት ነው። እ? ጠዋትም ስነሳ ማታም ልተኛ ስል ቀንም በመሀል አንቺ እንደው ምንም ሳትቸገር እያለ ምንም እንትን ማለት ነው እንደው በሰላም እንድትቀላቀይ።
ኢንሻአላህ አላህ ዱዓን ይስማልኝ። ብላ በቃ።
ቢቢ አንቺ ችግር የለውም እኔ እበላለሁ። የት ሄድብኛል? እ?
ማለት ከበረ።
እንዴት የት ይሄድብኛል ብዬ ነው። ግን እንጀራው እና ወጡ እንደዚህ ተመችቶሽ ነው? ጠዋት ጠዋት ዝም ብሎ እንጀራና ቁርስ እንደዚህ እንጀራ ወጥ ምናምን ብዙም አይመችም። እንጀምር።
ብላ ቆይ።
እሺ፣ አንድ ላጉርስሽ ዳቦ ያ ሰላም ያ ሰላም ያ ሰላም።
እኔ ግን በዚህ በኩል ነው መተኛት፣ በዚህ በኩል ነው መተኛት በቃ በጣም መተኛት የሚፈልገው በዚህ።
ምን ምን እ ማ? አንቺ ከዚህ በኋላ ከነገ ማታ ከዛሬ ማታ በኋላ ለምን? እኔ እኮ በዛ
መቀየር ነው።
እኔ ደግሞ በዚህ አልወድም። እንጃ ወላሂ አልወድም።
ስትጀምር እኮ ስለለመድኩ ነው።
እንጃ እንጂ አልወድም። እ
ገና አልጋውን ትለቅ የለ እንዴ?
ኧረ እሱም አለ ገና። ግን ያ ነገር እንዴት ነው? የ40 ቀን በጣም ከባድ ነው አሉ።
እኔ ሰው 40 ቀን ከባድ ነው።
እ እ ማለቴ በቃ እንትን አንቺ አሁን ለምሳሌ ልክ ታሞ እንደተኛ ሰው ነው አሉ። ወልዳ ስተኛ ሴት
ግን እኔ ማለት ነው
እንደ ድሮ ምግብ አሁን ለምሳሌ እንደ ድሮ እንክብካቤ ይጎልብኛል ብዙ ነገር በቃ።
ከዛ ጋር አስገባ ግን ማለት ነው እዚህ ከምወልድና ከሚሴ ከምወልድና ሀይቅ ከምወልድ ምረጥ።
እኔ ልምረጥልሽ እንጂ ሌላም ሰው ምን አገባው?
እንዴ? እነሱስ ቤተሰብ ብለን እያወራን ነው።
ማለቴ ያን ያህል አያውቁም ብዬ ነው። እሺ ይቅርታ እንዳይደብራቸው። እንደዛ ስል ደግሞ ሊደብራቸው ይችላል እኮ፣ እነሱ የዋህ ናቸው።
እንዴት?
ግን ከሚሴና ሀይቅ ከምትል ልንገርሽ ነኝ ሀይቅ ብትወልድ ይሻላል ለእኔም ማለት ነው ለእኔ።
ብልጠቱን አያችሁልኝ?
አይደለማ ብልጠት እኮ አይደለም።
እኔ ደግሞ እዚህ ነው የምወልደው። ለምን ብትለኝ ማለት ነው
ኧረ ተይ ሳዲ ትጎጂያለሽ እዚህ ወልደሽ።
እዚህ ብቻዬን አልወልድም። እኔ ከቤተሰብ አንድ ሰው መጥቶ
እዛው ይሻልሻል እንደኔ እንደኔ።
እኔ እዛ መውለድ የማልፈልግበት ብዙ ምክንያት አለኝ።
ለምን? እሺ
እናቴ ጋር ብወልድ ደስ ይለኛል። እናቴ ጋር ብታረስ እኮ።
እሺ ምንድን ነው ምክንያቱ? እሺ
ለእኔ እንደውም የተሻለ ነው።
እሺ የማትፈልጊበት ምክንያት ምንድን ነው? አያ እንደዛ ከሆነ
አንተ እዚህ ቤት ታቆሽሻለህ አታጸዳው።
ማለት ጉዴ ጉዴ ነው እ
አታጸዳው እንደዚህ አሁን በቃ።
በቃ እኔ ማለት ነው አንቺ ማለት ነው ስትሄጂ እንዳለ ይሄን ታነጣጥፊያለሽ። እኔ እዚህ ላይ አልተኛም። ፍራሽ አለኝ እዚህ።
እዚህ መነጠፍ እኮ አይደለም። ካልተጸዳ ቤት ምን ይሄን ማንጠፍ ምን አንድ 3 ደቂቃ 4 ደቂቃ ነው።
ተራ ሰራተኛ አለ የዚህ ጊዜ።
አዎ ታስገባስ እሱ ነው።
አይገባም። ይሄ ታዲያ ገና ለገና ታቆሻለህ በማለት እንደዚህ ይባላል።
አዎ ቤቱ የሚቆሽሽ ከሆነ ምናምን ምናምን ካልተጠናቀቅ
እሺ አጸዳለሁኝ፣ በቃ ችግር የለውም።
እዛ ሄጄ ስመለስ ደፍርቶ የማገኘው ከሆነ አስቡት፣ በጣም የሚደብር።
ለማንኛውም እኔ እናትሽ ቤት ብትወልጂ ደስ ይለኛል።
እኔ ደግሞ እናቴ ትምጣና እዚሁ ነው የምወልደው። ንቅንቅ የለም።
እናቴ ትምጣና ኧረ ነው ትንሽ አንድ ታዲያ እናትሽ እንደው ከሀይቅ እዚህ ድረስ የምታመጪው አንቺን ለማድረግ እንትን ለማለት ኧረ ተይ።
ንቅንቅ የለም ከዚህ።
ምን ነው አንቺ እንትን ነኝ አልሽ?
ንቅንቅ
ምን ማነች ያቺ ሴትዮ ስሟ?
እኔ ምክንያቱም መጀመሪያ ስለወልድ እናቴ ጋር ስለታረስ ሁለተኛ ግዴታ የለም።
ግዴታ ነው፣ ግዴታ ነው።
ወላሂ የለም። በየዓመቱ በየወለድክ ሰዓት እናትህ ጋር አይኬድም እኮ።
አይኬድም። እኔ ግን አስኬድሻለሁ።
አሁን ቤት ታረስ ከቴ ምን ነው አንተ እንደሄድለት የፈለገ አስመሰለበት።
አይደለም እኔ ለአንቺ ነው ጥሩ አይደለም።
አይ እንደሄድልህ በጣም ፈልገህ እኔ ደግሞ አልሄድም። ታውቀኛለህ እኔ ከገገምኩ አልሄድም። እዚሁ ነው የምወልደው። ወይ ባይን እየሞቀ ከሚሴ ወይባ ጭስ አለ የሚሞቅ ጭስ እኛ ጋር እኮ የሞቅብን ወልዶ ሰው ወይ ባይን እየሞቅኩ።
እ? አይበቃውም? ጡጥ እያደረገ ነው።
መንፈስ በነገራችን ላይ እኔ ዛሬ የትናንቱ ድካም ይመስለኛል።
እንዴት እንደዚህ የሚያደርግሽ?
ትናንት ከአዲስ አበባ እንደመጣን ቤቱ ቆሽሾ አቧራ ምናምን ማለት የውጭ አቧራ ምናምን ግቢውን እንዳለ ነው ያጠብኩት።
አሁን እንደዚህ ወገቤ እንደዚህ ምናምን እንደውም ይሄ እኮ የምጥ ምልክት ነው ምናምን ስትይኝ አልነበር? በጣም ነበር የደነገጥኩት እንደዛ ስትይኝ ምንድን ነው ብዬ ማለት ነው።
ልብስ አጠብኩ፣ በቃ ብዙ ነገር ነው ያደረኩት። እንጀራ ጋገርኩ እና ደግሞ ሐኪም ቤት ሄድኩ ቆየሁ ይመስለኛል።
አሁን እንሄዳለን።
በተለይ አልትራሳውንድ መነሳት ጥሩ ነው።
ማላ ይሕመክ ወላ ይሕመክ። እና አሁን የት ነው የምወልደው አልሽ?
ይሄ ነገር እንዴት ነው ያሳሰበህ?
አሳስቦኛል። እኔ ተጨናንቄ ነው ሳዲ።
ምን አስጨነቀ? ገንፎ ማገንፋት ያቅታል? እኔ
ኧረ ተይ ሳዲ፣ ሁሌ ገንፎ ማገንፋት በጣም ከባድ ነው።
ታገነፋዋለህ።
እንዴት አድርጌ አገነፋዋለሁ?
የመጀመሪያ ልጅ ነው እንጂ እናት ጋር የሚወለደው በቃ ድጋሚ ሲወለድ እኮ እናት ጋር ይወለድ።
ባለ ወላሂ
እና እዚህ ነው የምወልደው እንጂ የት እወልዳለሁ? አንድ ሰራተኛ ትይዝልኛለህ። ያቅታል?
እኔ እኮ ምንም ነገር የሚያቅተኝ የለም፣ ግን ለአንቺ ጥሩ የሚሆነው እዛ ስትወልጂ ነው ለማለት
ጥሩ ምን ጥሩ አለው? በቃ መተኛት ነው መተረስ ነው።
እናያለን እናያለን ገና ብዙ አለ። ያው እንግዲህ ዛሬ tight አልቀረኝ፣ ቱታ አልቀረኝ፣ ምን አልቀረኝ እ የውጭ የውስጥ ልብስ እንዳለ እያነጠፍኩላችሁ ነው። ወንድን ያስመስግን ይሁን ያሰድብ ይሁን
ሚስቱን የሚያግዝ ወንድ በነገራችን ላይ
አንዳንድ ሰው ወደ እንትን ይወስደው ይችላል። አንዳንዶቹ ትላላችሁ። እ
ሚስቱን የሚያግዝ ወንድ በጣም ጎበዝ ነው በነገራችን።
እኔም አውቃለሁ። Baby አንድ ነገር ልጠይቅሽ እ ባልና ሚስት የሚሆን ፍቅረኛ የሚሆን ምን ማለት baby ለምን ይባባላሉ?
Baby, honey, honey, baby.
ማለት ችግር የለውም። ማቆላመጥ ምንም ጥሩ ስያሜ ከሆነ እኮ ችግር የለውም። ግን
Baby አሁን ህፃን እንደ ህፃን ልጅ ማለት ነው።
አሁን ለምሳሌ ሴት ከሆነች እሷ እኔ ሚስት ባሏን babe, babe, baby ብላ ትጠራዋለች።
አይ ይሄ የፈረንጆቹ መሰለኝ።
አይደለም የማንም ይሁን ግን ምን ለማለት ነው?
እኔ አልልም፣ እኔ አልልም።
Baby ማለት ትርጉሙ ምንድን ነው?
ልጄ ነው።
ባላ ለምንድን ነው እሺ baby የማትይኝ?
Baby.
አቤት።
Honey በለኝ።
Honey እኔ ደግሞ honey ነው።
Honey አሪፍ ነው። Honey አሪፍ ነው። ማር ምናምን ይባላል በቃ። ግን baby እሱ እሷን
Honey, honey ዬ።
ጡጦ እኮ ነው ጡጦ ማጥባት ነው የቀረው።
ታጠባዋለች እኮ።
በነገራችን ላይ ዛሬ ኢብራሂም ኢድ ነው።
አዎ እኛ እኮ ግን አንረባም።
ልብሱን
ረሳ ነው አይደለ? ልብሱን እያነጠፍ ነው።
ልብሱን እያጠብኩ።
እስኪ ይሄን ነገር እንደው ሸሚዝ የሚባል ነገር ብዙም አላውቅበትም።
ናፈቁኝ አለ።
ናፈቁኝ አለ። አሙሞ ሄደ። አሙሞ የት ነው እንዳትሉኝ ደግሞ ሀይቅ ሄደ ለማለት ፈልጌ ነው።
ሀይቅ ሄደ። ቤተሰቦቹ ጋር ማለት ነው። ናፈቁኝ አንድ ቀን